ሰሞኑን እንግዲህ በሐዋሳ ከተማ የ14 ዓመት ልጅ መጠለፏን ባለፈው ቪዲዮ ሰርቼላችሁ ሁላችሁም የተሰማችሁን አስተያየት ሰጥታችሁ ነበረ። የሚገርማችሁ ነገር ዛሬ ቀን ላይ ፌስቡክ ላይ ፎቶግራፍ የፍቅር ፎቶ ዘንጠው ምናምን ነገር ፍቅር እስከ መቃብር እያሉ ፎቶግራፍ ተነስተው ሲፖስቱ ነበረ። በነገው ዕለትም እንግዲህ ከቤተሰቦቿ ጋር ሰኞ፣ ነገ ሰኞ ማለት ነው፣ እንደምትገናኝም አንዳንድ መረጃዎች እየወጡ ነበረ። ነገር ግን አሁን 12 ሰዓት 00 ላይ የተሰማ አንድ ደስ የሚል መረጃ አለ። ይህንን ደግሞ ለውድ ተመልካቾቼ ለእናንተ ለማጋራት መጥቻለሁኝ። ቪዲዮውን like በማድረግ ላልሰሙት ያሰሙ። ይህ የግዴታ ግዴታችን ነው። ምክንያቱም በዚች በልጅ ብዙ አረብ ሀገር ያሉ እናቶች ተጨንቀዋል። ልጄ ልጄ ብትሆን ብዬ አሰብኩኝ ምናምን እያሉ ነበር እና ወደ መረጃው ስገባ እንዲህ ይላል። ተጠርጣሪው በሕግ ጥላ ስር ውሏል። ሰሞኑን በሐዋሳ ከተማ ተጠልፋ የነበረችው የ15 ዓመት ታዳጊ የስምንተኛ ክፍል ተማሪ የሆነችው ሜላት መሐመድ በመጥለፍ የተጠረጠረው ግለሰብ ዛሬ በይርጋለም ከተማ አራዳ ክፍለ ከተማ ውሃ ልማት ቀበሌ በግለሰብ ቤት በቁጥጥር ስር ውለዋል። ከቤተሰቦቿ እንዳልካቸው አስራት በስልክ እንዳረጋገጥኩት ዛሬ ቀን ፎቶግራፍ ተነስተው ፌስቡክ ላይ ተለቆ ነበር። ፎቶ ቤቱን ይዟቸው የመጣው ሰው ማፈላለግ ትኩረት ተደረገ። የዚህን ሰው ዱካ ስንፈልግ እህታችን እና ተጠርጣሪውን ሳምሶን ሸኑን ከተገኙበት ክፍል ምሽት ላይ ደረስንባቸው። አሁን ላይ በቁጥጥር ስር ውለዋል። የሚገርማችሁ ነገር ቀን ላይ ፎቶግራፍ ተነስተው post ሲያደርጉ ነበረ። በጣም ነው የሚገርማችሁ። ከትናንት በፊት አንድ አጭር ቪዲዮ ወድጄ ፈቅጄ ነው እንጂ ተጠልፌ አይደለም ብላ አንድ የማስተባበያ ቪዲዮ ሰርታ ነበረ። እዛ ቪዲዮ ላይ እጇ እንደታሰረ የሚያመለክት ነገር አይተናል። በዛን ቀን ደግሞ ፎቶ post አድርገው ነበር። እዛም ጋር እጇ በሻርፕ ተጠቅልሎ አይተን ነበረ። ያ አስተያየት ሲሰጣቸው ዛሬ ደግሞ አዘንጦ አለባብሶ ምናምን ልክ ተፋቅረው ተዋደው ፈልጋ አስመስሎ ፎቶ ፌስቡክ ላይ post ተደርጎ ነበረ። ይሄም እንግዲህ በተደረገው ጥናትና በተደረገው ክትትል አሁን ከመሼ ከሌሊቱ ማለት ነው በቁጥጥር ስር ሊውሉ ችለዋል። ይሄ ብስራት ደግሞ ለሁሉም ሰው መድረስ አለበት ብለን እናስባለን። እንግዲህ ስለነበረን ቆይታ ከልብ እናመሰግናለን። ምክንያቱም ይችን አጭር መረጃ ለተጨነቁ ላሰቡ ሰዎች ማጋራት ስለፈለግኩ ነው የመጣሁት። ይሄንን ምርጥ channel subscribe በማድረግ እንድትቀላቀሉም በአክብሮት እጋብዛለሁ። ምክንያቱም ሴቶች ሲነኩ እኔ እየተነካሁ ያክል ስለሚሰማኝ ጊዜና ወቅት አልመርጥም። በማንኛውም ሰዓት መረጃ ካገኘሁ ወደ እናንተ ከች የማደርግ ይሆናል። እውነት ለመናገር ሀቂቃ ልጅቱ እንደሰማሁት መረጃ ከሆነ እናትና አባቷን የ3 ዓመት ሕፃን እንዳለች በሞት እንደተነጠቀች ነው የሰማሁት። በዛ ላይ ከእናቷ ቤተሰቦች ጋር ነው ያደገችው። ያ ማለት ምንድን ነው? ሜላት የቲም ነች እና እውነት ሳትፈልግ ከሆነ ይህን ነገር ያደረገባት፣ አሁንም ፈልጋም ቢሆን ለሕግ መቅረቡ አሪፍ ነው። ሕጉም የማያዳግም እርምጃ መወሰድ አለበት። ምክንያቱም ሐዋሳ ላይ ይሄ ድርጊት እየተደጋገመ ነው። ከአሁን በፊትም ሰምታችኋል፣ አይታችኋል። ባለፈው ጸጋ ልታገባ አንድ ወር የቀራት የሰው ሚስት የሰው ኒካ ያላትን ሴት ነው የሐዋሳ ከተማ ከንቲባ ጋርድ ጠባቂ የጠለፋት እና ይሄ ነገር እየተደጋገመ ስለሆነ ሕግ አንድ ሊል ይገባል ብዬ አስባለሁ። ለማንኛውም ሜላት ዛሬ በፍቅር ፍንሽንሽ ብለው ፎቶግራፍ ሲፖስቱ ነበር። ያ ፎቶ ደግሞ እንግዲህ እውነታው ምንድን ነው? እውነት ፈልጋ ነው፣ እውነት አስገድዷት ነው የሚለውን አሁን ፖሊሶች ይዘዋቸዋል። እንግዲህ መረጃ ካለ ቀድሜ ዱቅ የማደርግላችሁ ይሆናል። ስለነበረን ቆይታ ከልብ ከልብ አመሰግናለሁ። በእናታችሁ ግን መረጃው ለሰዎች እንዲደርስ like አድርጉ። ባለፈው የሰራሁት ቪዲዮ ላይ ብዙ ሳውዲ አረቢያ የሚኖሩ ልጆቻቸውን ጥለው የመጡ እናቶች ወይኔ ልጄስ ምን ትሆን፣ እኔ እንቅልፍ መተኛት አልቻልኩም፣ ሀገሩ ተበላሽቷል፣ በቃ ምናምን እያሉ በጣም ስላሳዘኑኝ ይህን መረጃ እነሱም መስማት አለባቸው ብዬ ስለማስብ ቪዲዮውን like እንደምታደርጉት ተስፋ አደርጋለሁ። ስለነበረን ቆይታ ከኔ ጋር እንሰናበትና ከቀሪው ቪዲዮዎቼ ጋር አብራችሁ እንደምትሆኑ ተስፋ አደርጋለሁ። መልካም ጊዜ። እሱን አስተያየት የተለያየ አስተያየቶችን ሰጥቷል ማለት ነው። እንግዲህ ካየነው ቪዲዮ ተነስተን እያንዳንዳችን የተሰማንን ተናግረናል። ግማሹ ሰው ፈልጋ እንደሆነ ያደረገችው ከሷ ቃላቶች ተናግረዋል። ግማሾቻችን ደግሞ ከምናየው ከአይኗ ተነስተን ተገዳ እንደሆነ እጇም ስላልታየ በሰዓቱ እጇም ታስራ ስለነበረ ተገዳ እንደሆነ ሁላችንም ተናግረናል ማለት ነው። የሚገርማችሁ በትናንትናው ዕለት ሽማግሌ እንደተላከና ሰኞ ፈተና ተፈታኝ ስለሆነች የስምንተኛ ክፍል ተፈታኝ ስለሆነች ወደ ቤተሰቦቿ ትመጣለች ተብሎ ተስፋ ተደርጎ ነበር። እንግዲህ ያም አልሆነም መሰል። በዛሬው ዕለት እንግዲህ አንድ ቪዲዮ ተለቋል፣ አንድ ፎቶ ተለቋል። ይህም የምታዩት ሜላት እንደዚህ አምረው ዘንጠው ፍቅራቸውን እየቀጩ ይገኛሉ። ይሄ ማለት እንግዲህ ዛሬ ላይ በጣም ስቃ ሙሉ ሰውነቷ ታይቷል። በፊት እጇ አይታይም ነበር። ዛሬ ደግሞ ዘና ብላ ፎቶ እየተነሳች ከሱ ጋራ ማለት ፊቷ በፍቅር በፈገግታ ተሞልቶ ትታያለች ማለት ነው። እንግዲህ ይሄ ማለት ምንድነው? ወዳና ፈልጋ እንዳደረገች ለማሳየት ይመስለናል። ዛሬ ላይ ያየነው ፎቶ ላይ ምንም አይነት የፍርሃት ስሜት፣ የጭንቀት ምንም አይነት ነገር አልታየባትም። እንግዲህ ወዳና ፈቅዳ ያደረገችው ነገር ይመስላል። ቢሆንም ግን ወዳም ፈቅዳም ቢሆን የ14 ዓመት ከ8 ወር ልጅ መሆኗ ሊረሳና ሊዘነጋ አይገባም። ለአቅመ ሔዋን ያልደረሰች ሴት ነች። ለግብረ ስጋ ግንኙነት ያልደረሰች ሴት ነች። ልጁ አሁንም በሕግ መጠየቅ እንዳለበት ይሰማናል። በዚህ ከቀጠለ ገና ሕፃንነታቸውን ያልጨረሱ ልጆች እንደዚህ በጠለፋ ምክንያት ወዳ ፈቅዳ ነው እየተባለ ሕይወታቸው ሊጠፋ አይገባም። ይቺ ልጅ መጥፎና ጥሩን ለይታ የማታውቅ ገና ጨቅላ ልጅ ነች። የ14 ዓመት ልጅ ማለት በጣም ሕፃን ነች። ምኑንም የማታውቀው በዚህ ሰዓት እርግዝና ሊፈጠር ይችላል። የራሷን ኃላፊነት ሳትወጣ ሌላ ኃላፊነት መቀበል ስለሚሆን እውነት ለመናገር መንግስት ችላ ባይልና ይሄን ነገር እልባት እንዲያደርግበት በአክብሮት እንጠይቃለን። ምክንያቱም ተገቢ ያልሆነ ነገር ነው። እዚህ ጋር ለብሳ ዘንጣ አምሮባት ተቃቅፈው የተሳሳሙ ምናምን ቢመጡም ልጁ በህግ መጠየቅ አለበት። አንድ ለአቅመ ሔዋን ለአቅመ አዳም ያልደረሰችን ሴት በዚህ መልኩ አብሯት ጠልፎ ማስቀመጥ ይህ ተገቢ አይደለም፣ ህጉም አይፈቅደውም። ስለዚህ ምንም ያክል ኢትዮጵያ ላይ ህግ ባይከበርም እንኳን ይሄ ነገር መቆም አለበት ብዬ አስባለሁኝ። የሚመለከተው አካል አሁንም ችላ ሊል አይገባም። የሐዋሳ ፖሊስ፣ የሐዋሳ አጠቃላይ የሚመለከታችሁ ሰዎች፣ ወላጆች፣ ሁሉም ሰው በጋራ መቃወም አለበት ብዬ አስባለሁ። እንግዲህ ዛሬ ማነች ስሟ ሜላት በዚህ መልኩ ከጠለፋት ወንድ ጋር በፎቶ ብቅ ብለዋል። እንግዲህ ይሄ ማለት ምንድን ነው? እኛ ፍቅር ላይ ነን፣ ማንም አይጨነቅ ወይም ማንም አይፈልገን ለማለት ይመስላል። ወይንም ደግሞ አላውቅም። ዛሬ ላይ ያየነው ፎቶ ደስተኛ እንደሆነችና ፍላጎት እንዳላት ነው የሚያሳየው። ነገር ግን ሳቂም ብሏት ሊሆን ይችላል፣ እያስፈራራትም ሊሆን ይችላል። ብቻ ዛሬ የተረጋጋ ፊት ነው ያየነው እውነት ለመናገር ቢሆንም ግን ትክክል ነው እያልኩ አይደለም። ትክክል አይደለም። የ14 ዓመት ልጅ።